ሰላም ሰላም፣ ክቡራትና ክቡራን ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? ዛሬም በድጋሚ መጥቻለሁ። ዛሬ ደግሞ የምትመለከቷቸው እነዚህ ጫጩቶች እጅግ በጣም በሚያማምር ሁኔታ፣ ደስ በሚል ሁኔታ እያደጉልን ነው የሚገኙት። እንግዲህ ከገቡበት ሰዓት ጀምሮ በገቡበት ሰዓት ያለ ቪዲዮ አቅርበንላችኋል። የተወሰነ የአንድ ቀን ጫጩት ስንረከብ በምን አይነት ሁኔታ ቤቱን አሰናድተነው ነበረ፣ በተጨማሪ ደግሞ ምን ምን አሟልተን ነበረ የሚለውን በሰፊው አስቃኝቻችሁ ነበረ። ዛሬ ደግሞ 14ተኛ ቀን ሆኗቸዋል። እነዚህ ጫጩቶች 14ተኛ ቀን ላይ ናቸው ዛሬ። እስካሁን ድረስ ባለው ሁለት የጉምቦሮ እና አንድ የኒውካስል HB1 ወስደዋል ማለት ነው። የጉምቦሮ ሁለት ክትባቶችን ወስደዋል። HB1 በአይን ጠብታ ወስደዋል ማለት ነው። ከአሁን በኋላ የሚቀራቸው የላሶታ ክትባቶችን፣ የ fowl pox እና የ fowl typhoid ክትባቶች ይቀራቸዋል ማለት ነው። ስለዚህ ደስ በሚል ሁኔታ እያደጉ ያሉ ዶሮች ናቸው። ክብደታቸውን ለክተናቸዋል። በነገራችን ላይ 2% የሚሆኑ ክብደታቸው ከስታንዳርድ ክብደታቸው ጋር ተመሳሳይነት እየሄደ ነው ማለት ነው። የ brown ዝርያዎች ናቸው እንደምትመለከቷቸው። የ brown ዝርያ ምን ያክል ክብደት መመዘን አለባቸው የሚለው ስታንዳርዱ ላይ ስላለ በዛ መልኩ እየሄዱልን ነው የሚገኙት። እንደምትመለከቷቸው ሁሉም የምታዩቸው ሴት ዶሮች ወይም ደግሞ የእንቁላል ጣይ ዶሮች ናቸው። የተወሰኑ ወንዶች አሉ፣ የተወሰኑ ወንዶች አሉ። ያው በብዛት ባይሆንም የተወሰኑ ወንዶች ተቀላቅለው ነው የሚመጡት። ስለዚህ ከዚህ አንጻር እነሱን ደግሞ ለስጋ እናቀርባቸዋለን ማለት ነው። እነዚህ ለእንቁላል ጣይ አብዛኛዎቹ እስከ 95 96% የሚሆኑት ጫጩቶች ሴቶች ናቸው እዚህ ውስጥ ያሉት። ስለዚህ እንደምትመለከቷቸው ደስ በሚል ሁኔታ እንቅስቃሴያቸው በጣም ደስ የሚል ነው። አመጋገባቸው፣ አጠጣጣቸው እንግዲህ እንደምትመለከቱት አሁን እዚህ ውስጥ የምታዩቸው drinker ኦች ውስጥ ቫይታሚን አለ። አሁን እየተጠቀምን ያለነው ቫይታሚን አሚኖቴክ ይባላል። አሚኖቴክ የሚባል ከዚህ በፊት የቪታ ቺክን እየተጠቀምን ነው። እንግዲህ ያው በገቡበት ሰዓት ላይ ስንቀላቅል አሳይቻችኋለሁኝ፣ እንዴት እንደምንቀላቅል አሳይቻችኋለሁኝ። የአንቲባዮቲኮችን፣ ሚኒራል እና ቫይታሚኖችን ሶስቱን ነገሮች ለብ ካለ ውሃ ጋር ሰተናቸው ነበረ። እኛ ጋር አካባቢው ራሱ ለብ ያለ ውሃ ስለሆነ ጠዋት ጠዋት ላይ በተለይ ቀድተን እናስቀምጣለን። እኛ ማፍላት ወይም ማሞቅ አይጠበቅብንም። ስለዚህ ውሃውን ሞቅ ያለ ስለሆነ ለእኛ ተመቻችቶልናል ማለት ነው። ነገር ግን እዚህ አካባቢ ያለው ውሃ ለእንቁላል ጣዮች ደግሞ የማይመከር ነው ማለት ነው፣ የማይመከር ነው። ስለዚህ ደስ በሚል ሁኔታ እንግዲህ እድገታቸው፣ ንቃታቸው በጣም ደስ በሚል ሁኔታ እየሄዱ ነው የሚገኙት። እንግዲህ ሲያድጉ ደግሞ እነዚህን ለሽያጭ እናቀርባቸዋለን ማለት ነው። 2 ወር ሲሞላቸው እንደ ሁኔታው እንደ ጊዜው ቀጣይ የሚገቡበት ጫጩቶች የሚገቡበትን ጊዜ ከግምት ውስጥ አስገብተን እነዚህን ጫጩቶች የምናወጣበት ጊዜ ያው የ2 ወር ይሁን የ3 ወር እስካሁን አልታወቀም። ነገር ግን በ2 ወር እናወጣቸዋለን ብለን ነው የምናስበው። እንደ ጊዜ ሁኔታ፣ እንደ መኖ ሁኔታ፣ ያው ግብአቶች እጅግ በጣም እየጨመሩ ናቸው። አሁን መኖ ለማዘጋጀት እጅግ በጣም ከባድ እየሆነ ነው እና ከዚህ አንጻር የምናዘጋጅ ነው የሚሆነው። እንደምትመለከቷቸው እንግዲህ እንቅስቃሴያቸው በጣም ደስ የሚያሰኝ ነገር ነው። ይሄ ነው እንግዲህ ስራችን። በዚህ መልኩ እየሰራ ነው የምንገኘው። ይሄ የጫጩት ነው። ከዚህ በፊት ባሉ ቪዲዮዎች ደግሞ የተለያዩ ቪዲዮዎች አሳይቻችኋለሁ። ቄብ ዶሮቻችን እንግዲህ አሁን 3 ወራቸው ነው፣ እያደገጉ ነው። እጅግ በጣም የራሳችንን መኖ የምንመግባቸው ነው። እነዚህም ዶሮች የራሳችንን መኖ ነው የምንመግባቸው። Starter መኖ ራሳችን አዘጋጅተን ነው የምንመግባቸው። ስለዚህ ከዛም የተወሰነ ትርፍ እናገኛለን። እንዲሁም ደግሞ በማዘጋጀታችን የተሻለ quality ለዶሮ እርባታ ለዶሮቻችን እናቀርብላቸዋለን። የተሻለ quality አለ ማለት ከጊዜያቸው ፈጥነውም ሊያድጉ ይችላሉ ዶሮች። ስለዚህ ለምርት ቅርብ ይሆናሉ ማለት ነው። ለገዢውም ለሻጩም እጅግ በጣም አሪፍ ይሆናል ማለት ነው። ያው እንደነገርኳችሁ ከኛ ጋር መስራት የምትፈልጉ፣ እኛን አጋር አድርጋችሁ መንቀሳቀስ የምትፈልጉ፣ ከኛ ጋር መስራት የምትፈልጉ በራችን ክፍት ነው። የእርባታ ተቀብሎ ማስተዳደር ለምሳሌ በጫጩቶችም ሊሆን ይችላል፣ በቄብ ዶሮችም፣ በእንቁላል ጣይ ዶሮችም፣ በስጋ ዶሮችም መሰማራት የምትፈልጉ ካላችሁ፣ እንዲሁም ደግሞ ልክ እንደኛ መኖ ማምረት የምትፈልጉ ካላችሁ፣ መኖ አምርታችሁ ለራሳችሁም ለሰውም ለዶሮ አርቢዎችም መሸጥ የምትፈልጉ፣ አንደኛ market ኡ እጅግ በጣም እጅግ በጣም ለ market ኡ በጣም ቅርብ ነን። በየትኛውም አይነት ዘርፍ ላይ ለ market ኡ በጣም ቅርብ ነን። ስራው ላይ መሆናችንን እንዲሁም ደግሞ ብዙ ዶሮ አርቢ ማወቃችንን ለመኖ አገልግሎት ወይም ደግሞ መኖ ለመሸጥ እጅግ በጣም ለእናንተ ተስማሚ ይሆናል ማለት ነው። በተጨማሪ ደግሞ እንቁላላችንን እንቁላል አምርተን ወይም ደግሞ በሰፊው ለምሳሌ በ10 ሺዎች የምታስገቡ ሰዎች ወይም ደግሞ በኢንቨስትመንት ፍቃድ መጀመር የምትፈልጉ ሰዎች፣ በተጨማሪም ደግሞ መሬት አለኝ፣ ቤት አለኝ፣ እዛ ላይ ዶሮ ማስገባት ፈልጋለሁ ብላችሁ ያሰባችሁ ሰዎች፣ ያመረትኩትን ምርት ማን ይቀበለኛል ብላችሁ አብዛኛዎቹ ፍራቻ አለባችሁ። ይህ ፍራቻ እኛ ጋር የሚሰራ አይደለም። ያ ማለት ምናልባትም በጣም ከአቅማችሁም በላይ ሊሆን ይችላል ፍላጎቱ፣ እኛ ጋር ያለው ፍላጎት ማለት ነው። እኛ አሁን ከምንቀበለው በላይ ነው፣ በእንቁላልም በስጋ ምርትም እንዲሁም ደግሞ በቄብ ዶሮ ሽያጭም ማለት ነው። ስለዚህ ከኛ ጋር መስራት የምትፈልጉ ካላችሁ በራችን ክፍት ነው። የምንቀበላቸው መስፈርቶች አሉ። ስንቀበላችሁ ወይም ደግሞ ከኛ ጋር መስራት ፍላጎታችሁ ሲሆን እኛ ደግሞ የምንጠይቃችሁ formality ወይም ደግሞ መስፈርት አለ። ያንን ካሟላችሁ ከኛ ጋር መስራት ትችላላችሁ ማለት ነው።
ስለዚህ በማንኛውም ረገድ የትኛውም አካባቢ ላይ ቢሆን ምን ያክል ካፒታል አላችሁ፣ የትኛውን ቦታ መስራት ትችላላችሁ። ከቦታ መረጣ ይጀምራል። ቤት ማከራየት ሊሆን ይችላል። ቦታ መምረጥ፣ የሚገነባ ከሆነ መገንባት ሊሆን ይችላል። እነዚህን አካቶ ቤቶችን ማጽዳት በሚገባ ሳይንሳዊ በሆነ መልኩ ወይም ደግሞ ደረጃውን በጠበቀ መልኩ ማጽዳት ሊሆን ይችላል። ያ ማለት እኛ ማሰራት ብቻ ሳይሆን ሰርተንም ደግሞ እናሳያለን ማለት ነው። ለሰራተኞቻችን ወይም ደግሞ ለሚሰሩ ሰዎች ሰርተን በግልጽ እናሳያቸዋለን። በዛን ሰዓት ምን ይፈጠራል? እውቀት በተሞላበት መልኩ ወይም ደግሞ በተለይ risk እንዳለው ይታወቃል። ዶሮ እርባታ ላይ ከፍተኛ risk አለው። ቤት የምትከራዩ ከሆነ ከዚህ በፊት ምን አይነት በሽታ እንደተፈጠረበት ስለማይታወቅ ዘመናዊ በሆነ መልኩ ከባባድ በምንላቸው ወይም ደግሞ ጠንካራ በምንላቸው ኬሚካሎች ርጭት እናከናውናለን። እንዲሁም ደግሞ በከፍተኛ ደረጃ የማጽዳት ሁኔታ እንሰራለን ማለት ነው። ሌላው ደግሞ የእቃ ግዢዎችን፣ የእቃ ግዢ ማለት ልክ normal ሰው እንደሚገዛ ሳይሆን እጅግ በጣም በቅናሽ ዋጋ እቃዎችን ትገዛላችሁ። ያ ማለት የመኖ መደባለቂያ መሳሪያዎችን፣ ወፍጮዎችን፣ በተጨማሪ ደግሞ እነዚህ feeder drinker የምታያቸውን የቤት material እቃዎችን፣ እነዚህን ሁሉ ለዶሮ እርባታ ማንኛውም ግብአት የሚሆኑ ነገሮችን፣ መኖ ለማምረትም ሂደት እንደ ግብአትነት የምትጠቀሙባቸውን እህሎች እጅግ በጣም በቅናሽ ዋጋ፣ ያ ማለት ረዘም ላለ ጊዜ እርባታው ላይ ስለቆየን ቅናሽ የሆኑ ቦታዎችን አስሰን እናውቃለን። እስካሁንም እየሰራንበት ያለ ነው። አዋጭም የሆነልን ይህንን ስለምናውቅ ብቻ ነው። ስለዚህ ከዚህ አንጻር formulation ም የምትፈልጉ ሰዎች ወይም ደግሞ እኔ ግብአቶቹ አሉኝ formulation ብቻ ነው ከእናንተ የምፈልገው የምትሉ ሰዎች ዋጋው ወደድ ቢልባችሁ ያንን formulation ከኛ ታገኛላችሁ ማለት ነው። ስልጠናም የምትፈልጉ ሰዎች በእነዚህ በጫጩቶች እንደምትመለከቷቸው ጫጩቶችን እያሳደግን ነው የምንገኘው። በእነዚህ በጫጩቶች ከፈለጋችሁ ደግሞ በቄብ ዶሮ አስገብታችሁ እንቁላል ጣይ በመስራት እንዲሁም ደግሞ የስጋ ዶሮችን በመስራት ከኛ ጋር አብራችሁ መስራት ትችላላችሁ። ረቀቅ ባለ ሁኔታና አንድ ደረጃ ከፍ ባለ ሁኔታ ከኛ ጋር መስራት ትችላላችሁ ማለት ነው። ይሄ ማለት ግን ለኪሳራ የምትዳረጉበት አንዳችም ምክንያት የለም። ይሄ ማለት ምን ማለት ነው? ለምሳሌ መንገዳገዶች ሊፈጠሩ ይችላሉ። እኛ ተቀብለን አስተዳደርን ማለት ሙሉ በሙሉ በሽታ አይፈጠርም ማለት አይደለም። ነገር ግን የሚጎዳችሁ መጠን ልክ ሌላውን ሰው ጀማሪ ዶሮ አርቢ ወይም ደግሞ ስለ ስራው የማያውቅን ሰው የሚጎዳውን ያክል እናንተን አይጎዳችሁም ማለት ነው። ስለዚህ ምናልባትም በሽታው ገብቶ በተወሰነ በኩል ቀለል ብሎ እንዲወጣ ማድረግ የኛ ኃላፊነት ይሆናል ማለት ነው። እንዲሁም ደግሞ ሌላ ቢዝነስ ያላችሁ ሰዎች፣ ቢዝነስ የምትሰሩ ሰዎች ወይም ሌላ ስራ ያላችሁ ሰዎች፣ ተጨማሪ ስራ ያላችሁ ሰዎች ያንን ቢዝነስ እንዳይጎዳባችሁ ወይም ደግሞ እናንተን እንዳይፈልግ ስራው እኛን እዚህ ስራ ላይ በማሰማራት ብቻ ይህንን እርባታ እንመራላችኋለን። ያ ማለት አሁንም እየሰራ ነው ያለነው ስራ ነው። አሁንም ተቀብለን የምናስተዳድራቸው የዶሮ እርባታዎች ስላሉ በተጨማሪነት እናንተ መምጣት ትችላላችሁ። እንግዲህ የምትወዱትን ስራ፣ የምትፈልጉትን ስራ ረጅም ጊዜ አብዛኛዎቻችሁ እንግዲህ ትነግሩኛላችሁ። ረዘም ላለ ጊዜ ሀሳቤ ነበር፣ እቅዴ ነበር፣ አሁን መስራት እፈልጋለሁ፣ እንዴት ማን ይነግረኛል፣ ቦታው እንዴት አውቃለሁ፣ እርባታውን ለመጀመር ፈራውኝ፣ ኪሳራ ያስፈራል፣ ካፒታሉ ምን ያክል ነው የሚሉ ነገሮች ብዙ ነገሮች አሉና ቴሌግራም ቻናላችን ላይ እየገባችሁ ደግሞ ጥያቄዎችን መጠየቅ ትችላላችሁ። እዛ ላይ ማብራሪያ እየሰጠን ነው ሰሞኑን። ስለዚህ group ም ላይ፣ ቻናልም ላይ፣ ቲክቶክም ላይ፣ ፌስቡክም ላይ እየገባችሁ join follow በማድረግ ቤተሰብ መሆን እንችላለን። እንግዲህ እንደምትመለከቱት ዛሬ ስራችን ይሄንን ይመስላል። በስራ አጋጣሚ ነው ገብቼ እየተቀረጽኩት ያለሁት እና ጫጩቶቻችን በዚህ መልኩ ፈጣን እድገት እያስመዘገቡ ነው ያሉት። እንግዲህ ከክብደታቸው አንጻር ቅድም እንደነገርኳችሁ ከአመጋገባቸውና ከአጠጣጣቸው አንጻር እጅግ በጣም ጥሩ በሚባል ደረጃ ያሉ ናቸው። የሞት መጠኑም እጅግ በጣም ዝቅተኛ ነው። ጫጩት እንደመሆናቸው መጠን የሞት መጠኑ ያሰጋቸዋል። ነገር ግን እኛ ጋር ያለው የሞት መጠን እጅግ በጣም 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 በሚባል ደረጃ ትንሽ ነው እስካሁን እየሰራን ባለን ሁኔታ ማለት ነው። ስለዚህ ከዚህ በኋላ ደግሞ አዳድገዋል ዶሮዎቹ፣ የራሳቸውን ላባ እያመረቱ ነው ያሉት። ሙቀት፣ ተጨማሪ ሙቀት አይፈልጉም። ስለዚህ ያ የሞት እድላቸው በጣም ዝቅ እያለ ይመጣል ከዚህም በኋላ ማለት ነው። ስለዚህ ከዚህ አንጻር ስራችን በዚህ ይቀጥላል ማለት ነው። እኛ ምንም የምናውቀው ነገር የለም፣ ሙያው የለንም፣ hint ኡ የለንም፣ የስራ ልምዱ የለንም፣ ጊዜ የለንም፣ ቦታ የለንም የምትሉ ሰዎች ካላችሁ እኛም ብቻ በማገናኘት የቤት ኪራዮችን እናገናኛለን። እንዲሁም ደግሞ የግዢ ቦታዎችን፣ የመሬት ግዢ ቦታዎችን፣ የእቃ ግዢዎችን እጅግ በጣም ተመጣጣኝ በሆነ ዋጋ ከኛ ጋር ታገኛላችሁ ማለት ነው። እኔ መኖ ማምረት እፈልጋለሁ፣ ምናልባት formulation ኑ እፈልጋለሁ፣ በተጨማሪ ደግሞ የሚያግዘኝ ሰው እፈልጋለሁ፣ ልምዱ የለኝም፣ እውቀቱ የለኝም፣ ከዚህ በፊት ሰርቼ አላውቅም የምትሉም ካላችሁ እኛም ብቻ በማናገር ዘመናዊ እርባታን ወይም ደግሞ ዘመናዊ መኖን ለዶሮቻችሁ ማቅረብ ትችላላችሁ ማለት ነው። ይህ ዘመናዊ መኖ የምንላቸው በተለይ ተፈላጊው ንጥረ ነገር በውስጡ ያሟላ መሆን መቻል አለበት። በተለይ በተለይ ደግሞ minimum የምናስቀምጠው ለራሳችን 90% ወይም ደግሞ 90% የተመጣጠነ መኖ ሊሆን ይገባል ብለን እናስቀምጣለን እኛ በበኩላችን ማለት ነው። ስለዚህ ያንንም ተግባራዊ እያደረግን ነው። እዚህ ጋር የ starter መኖ እንደምትመለከቱት እነዚህ ዶሮዎች የሚመገቡት መኖ starter መኖ ነው። በራሳችን ያዘጋጀነው መኖ ነው። በዚህ መልኩ እንግዲህ እየሰራን ነው የምንገኘው። ዶሮቻችንም እንደምትመለከቷቸው ጫጩቶቻችን 14ኛ ቀናቸው ላይ ነው። ፈጣን እድገት እያስመዘገቡ ነው። በዚህ መልኩ አብረን እየሰራን ነው የምንገኘው። ከኛ ጋር መስራት የምትፈልጉ ሰዎች ካላችሁ ስልጠናዎችን እንሰጣለን። ስልጠናችን ሰኞ፣ ማክሰኞ፣ ሮብ የሚሰጥ ስልጠና ነው። ክፍያ 4500 ብር ነው። ለ3 ቀን ነው ያለው ስልጠና። ያ ማለት በጫጩቶች፣ በእንቁላል ጣዮች፣ በስጋ ዶሮዎች፣ በመኖ ማምረት ዘርፍ እና እንዲሁም ደግሞ በማስፈልፈል ጫጩቶችን በማሳደግ ዘርፍ ስልጠናው ይሰጣል ማለት ነው። እጅግ በጣም ረቀቅ ያለ አንድ ደረጃ ከፍ ያለ ስልጠና ነው። ከሁሉም ቦታ አንጻር ሲታይ ማለት ነው። አሁናዊ የሆኑ መረጃዎች የሚሰጥበት ስልጠና ነው። አሁን በዚህ ወቅት ላይ ምን እየተከሰተ ነው? Financial business plan ኦች ይሰራላችኋል። እርባታ መጎብኘት ትችላላችሁ። ያ ማለት ደግሞ ወደ ስራው ቅርብ እንድትሆኑ ወይም ደግሞ በ theory ብቻ ሳይሆን practical ም እንዲኖር ያደርገዋል ማለት ነው። ስለዚህ ከዚህ አንጻር ከኛ ጋር ብትሰሩ የበለጠ ተጠቃሚ ትሆናላችሁ። አብረን መስራት እንችላለን፣ አብረን ማደግ እንችላለን ማለት ነው። ስለተከታተላችሁ እጅጉን አመሰግናለሁ። በቀጣይ እስክንገናኝ ሰላም።